بسم الله الرحمن الرحيم الحمد لله وكفى وسلامه على عباده الذين اصطفى أما بعد። ትላንትና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሐጅ ሰዎች ወደ እስልምና ጥሪ በሚያደርጉበት ጊዜ አቡ ለሃብ አጎታቸው ከኋላቸው እየተከተለ ያስዋሻቸውና አዛ ያደርጋቸው እንደነበር አይተናል። ከዚያ በኋላ ሙሽሪኩል አረብ ከዚህ ከሐጅ ስርዓት ከጨረሱ በኋላ ወደ አገሮቻቸው እንደሄዱና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጉዳይ በአረቢያ ግዛት ላይ እንደተስፋፋ በዚህ በሐጅ ሰዎች ምክንያት ነበር ያየነው። ይሄ ሁኔታ ሙሽሪኩል አረብ የመካ ነገስታቶች በአብዛኛዎች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰብ የነበሩት አላስደሰታቸው። ይሄንን ዳዕዋ ለማስቆም ይሄንን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ወደ እስልምና የሚደረገው ጥሪ ለመግታት የሚቻላቸውን ሁሉ ለማድረግ ቆርጠው እንደተነሱ ነው የምናየው። ሱቡል ሸታ ሊሙዋጀሃቲ አዳዕዋ፣ ያኒ ይሄንን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ጥሪ ከፊት ሆኖ ለማስቆምና ለመግታት የተለያዩ መንገዶችን መጠቀም ጀመሩ ሙሽሪኩል አረብ። ወለማ انتهى الحج የሐጅ ስርዓት ካለቀ በኋላ ወዓደት ቁረይሹን ኢላ ቡዩቲሂም ቁረይሾች ወደየቤቶቻቸው ተመለሱ። ወጥመአኑ ከዛ ተረጋጉ። ከአነሁም ረአው አን ዩዓሊጁ هذه المشكلة التي نشأت لأجل قيام رسول الله صلى الله عليه وسلم بالدعوة إلى الله وحده ففكروا واستشاروا። ከዛ ምን አደረጉ? ወጥመአኑ ማለት ከተረጋጉ በኋላ ሙሽሪኩል አረብ በተለይ ቁረይሾች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዚህ የዳዕዋ አደራረግ በጣም ባጭር ጊዜ አድማሱ በጣም እየሰፋና ሰዎች ልብ ውስጥ እየገባ እየሄደ ስለሆነ ይህን ነገር ማስቆም እንዳለባቸው አሰቡ። እሳቸው በዳዕዋ ላይ ለመሆናቸው ምክንያት يعني يعالج هذه المشكلة እነሱ ይሄ ጥፋት ነው ብለው ወይም ደግሞ ችግር ነው ብለው ያሰቡት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዳዕዋ አደራረግ ነውና ወደ ላ ኢላሃ ኢላላህ ሰዎችን መጥራት ማለት ነው። ነሽአት ተቀሰቀሰ የሆነ ሊአጅሊ ቅያም ረሱልላህ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስራቸው አድርገው መያዛቸው ቢዳዕወቲ ኢለላህ ወህደሁ ብቸኛ ወደ ሆነው ወደ አላህ አምልኮት መጣራታቸው ተፈከሩ ወስተሻሩ አሰቡና እርስ በርሳቸው ደግሞ ምን አደረጉ? ተወያዩ። ሌሎችንም በዚህ ሂደት ላይ ከእነርሱ ጎን ሆነው ሊያግዟቸው የሚችሉትን ሰዎች አማከሩ። ثم اختاروا سبلا شتى ከዚያ በኋላ በጣም ብዙ መንገዶችን መረጡ። لمواجهة هذه الدعوة ይህንን ዳዕዋ ለማስቆም والقضاء عليها የማያዳግም እርምጃ ወስዶ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ወደ እስልምና ወደ ላ ኢላሃ ኢላላህ የሚደረገውን ዳዕዋ ቀጥ ለማድረግ ነዝኩሩ አው ነዝኩሩሃ ፊማ የሊ ቢኢጃዚን ከነዚህ ሙሽሪኮች የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ጥሪ ለማስቆም ከተጠቀሙባቸው መንገዶች ውስጥ የተወሰኑትን በጥቅሉ እንገልጻለን ይላል። አልአወሉ አንደኛ ሙዋሰለቱ السخرية والاستهزاء والإكثار منها። አንደኛው የመረጡት መንገድ ምንድነው? ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ከዳዕዋቸው ለማስቆም መጀመሪያውኑ የጀመሩት የነበረው ማላገጥ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዳዕዋ አካሄድ ላይ በእሳቸው የእስላም ጥሪ ላይ ማላገጥና ማሾፍ ይሄንን በጣም በሰፊው ሁሉም እንዲሰራበት ማድረግ። ወልቀስዱ ሚን ዛሊከ ይሄንን ለምንድን ነው የፈለጉት ቢባል ሙሽሪኩል አረብ ማላገጥ የፈለጉት ለምንድን ነው? ወይም ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ በሚያደርጉበት ጊዜ ሰዎችን ወደ ላ ኢላሃ ኢላላህ በሚጣሩበት ጊዜ ማላገጥ ለምን ፈለጉ ቢባል ይሄ ነገር ይጠቅማቸዋል። ምናልባት ዛሬም የምናየው በጣም ብዙ ሰዎች በዱዓቶች ላይ ወደ ላኢላሃ ኢላላህ ወደ ተውሂድ በሚጣሩ ሰዎች ላይ ሲያላግጡ ታያለ። የተለያዩ ስሞችን እየለጠፉ የተለያየ ነገር እያሉ ያላግጣሉ። ይሄ ነገር ምንድነው የሚጎዳው ከተባለ ለዳዕዋው ወይ ደግሞ ዳዕዋ በሚያደርገው ሰው ላይ ምንድነው የሚያደርሰው ተጽዕኖ ከተባለ ሙሽሪኩል አረብ መጀመሪያ ይሄን ስለሚያውቁ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ ማስቆም ከማላገጥ ጋር ምንድነው የሚያገናኘው ከተባለ ወልቀስዱ ሚን ዛሊክ ከዚህ የፈለጉት ምንድነው? ተኽዲሉ ረሱልላሂ ሰለላሁ ዐለይሂ ወሰለም ወልሙስሊሚን ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ተኽዲል ማድረግ ተኽዚል ማለት ነው አንድ ሰው በነሻጣ ስራው እየሰራ ባለበት ጊዜ ሰዎች ከጎኑ ሆነው ሲያላግጡ ወይ ደግሞ ሲያሾፉ ወኔ ያጣል፣ ወይ ደግሞ በዚያ ነገር መሽጉል ይሆናል። ማለት ይሄ ነገር ሐሳቡን ይይዝበታል፣ ወኔውን ይቀንስበታል። ተኽዚል ማለት ይሄ ነው። ተኽዚል ያኒ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በነሻጣ እየሰሩት ያለው ይሄ የላኢላሃ ኢላላህ ጥሪ፣ ወደ እስልምና የሚደረገው ጥሪ እነርሱ በሚያላግጡበት ጊዜ አእምሯቸውን ይሰርቃቸዋል። ሙሽሪኩል አረብ ሲያላግጡና ሲያሾፉ ምን ሙሉ በሙሉ ያላቸውን ኃይል ወደዛ ወደ ዳዕዋው እንዳያደርጉ ሐሳባቸውን ይሰርቃቸዋል፣ ወኔያቸውን ይቀንሰዋል። ወልሙስሊሚን ከዛሊክ ከጎናቸውም የሆኑት ሰሃባዎችንም ማለት ነው ጭምር። ወተውሂን ቁዋሁም አልማዕናዊያ ያኒ ማዕናዊ የሆነ ስሜታቸውን ውስጣዊ ስሜታቸውን ይጎዳ ለመጉዳትና እንዲሁም ደግሞ የሚያደርጉትን የዳዕዋ እንቅስቃሴ ኃይላቸውን ለመቀነስ ነው። ይሄ አካሄድ የሙስሊሞችን ውስጣዊ ስሜት የሚጎዳና ሐሳባቸውን አመለካከታቸውን ምን የሚያደርግ ሙሉ በሙሉ ወደ ዳዕዋው እንዳይሆን ለማድረግ የተጠቀሙበት ነው ማለት ነው። ፈካኑ የተሂሙነ ረሱላህ ሰለላሁ ዐለይሂ ወሰለም ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ምን ይሏቸዋል? የተሂሙን ማለት የሌለባቸውን ነገር ይለጥፉባቸዋል ማለት ነው። ቢአነሁ ረጁሉን መስሑር ድግምት የተደረገበት ድግምተኛ፣ ወይ ራሳቸው ድግምተኛ ናቸው ወይ ደግሞ ድግምት ተደርጎባቸው ነው። ምን ማለት ነው? የሚናገሩት ነገር ፈልገው ወይም ደግሞ መርጠው አይደለም ነው። ይሄ ትችት ወይም ደግሞ ይሄ የሌለ ነገር መለጠፍ ነብዩ ላይ ተጽዕኖ ያሳድራል በዳዕዋቸው ላይ። ሻዒሩን መጅኑን ገጣሚ ነው፣ እብድ ነው። አንድ ሰው መጥቶ ሰው ዳዕዋ በምታደርግበት ጊዜ መጥቶ አንተ እብድ ነው ሲልህ ምንድነው የሚሰማህ ስሜት? ካሂኑን የእቲህ ሸይጣን ጠንቋይ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሸይጣን ይመጣለታል። የሚናገረው ነገር ሸይጣን የሚያመጣለት የሸይጣን ወህይ ነው አሉ። እነዚህ ቱህማዎች ናቸው ማለት የሌሉ በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም የሌሉ አዳዲስ ፈጠራና አዳዲስ በሳቸው ላይ የተቀጠፉ ነገሮች ናቸው። ምን ለማድረግ ነው? በዚህ ነገር መሽጉል እንዲሆኑ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ አእምሯቸው እንዲሰረቅ ይሄ ነገር ውስጣቸው ምን እንዲያረጋቸው እንዲከነክናቸው። አንተ ሁል ጊዜ አንድ ሰው የሌለብህ ነገር አምጥቶ ሲለጥፍብህ መሽጉል ትሆናለህ ማለት አእምሮ ይሰረቃል፣ ውስጥህ ያለ ሰላም ይጠፋል። በዚህም ጊዜ መስራት ያለብህን ነገር አትሰራም። አንተ ስራህን በትክክል ለመወጣት ውስጥህ ሰላም መሆን አለበት፣ አእምሮህ ንጹህ መሆን አለበት፣ ያለ ጊዜህንም አቅምህንም እዛ ላይ ለማዋል። ነገር ግን ሰዎች መጥተው የሌለ ነገር ሲለጥፉብህ የማታውቀው ነገር የማታስበው ነገር ላይ አንተን ወስደው ከዛ ጋር ሲያገናኙ ምን ትሆናለህ? አእምሮህ ይሰረቃል፣ ውስጥህ ሰላም ያጣል። መስራት ያለብህን ነገር በትክክል አትሰራም። ጊዜህንም ይይዝብሃል፣ አቅምህንም ያሳጣሃል። በሌላ አባባል ይሄ ነገር ማለት ምንድነው? ጦርነት ነው። ከማን ጋር? ከአላህ Subhanahu Wa Ta'ala ጋር ማለት ነው። ሳሂሩን ከዛብ ድግምተኛ ነው፣ በጣም ውሸታም አሏቸው። ሙፍተሪን ሙተቀዊል ራሳቸው እየቀጠፉባቸው እሳቸውን ቀጣፊ አሏቸው። ሱብሃንአላህ አልዓዚም። ምን ማለት ነው? ቀጣፊ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን እያሉ ነው? አዩሃ الناس قولوا لا إله إلا الله تفلحون يا أيها الناس اعبدوا الله ما لكم من إله غيره። ይሄ ነው እንደ ኢፍትራ፣ ይሄ ነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቅጥፈት። አላህ ብቸኛ አምላክ ነው፣ እሱን ብቻ አምልኩ ማለት ነው። ይሄ ነው ቅጥፈት። ይሄ ነው እንደ ነብዩ የቀጠፉት። እነሱ ናቸው እየቀጠፉባቸው ያሉት። የሌለ ነገር ድግምተኛ ናቸው፣ ጠንቋይ ናቸው፣ እብድ ናቸው፣ ገጣሚ ናቸው እያሉ ከሚሉት ነገር አንድም ነገር ነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም የማይገኝን ነገር የሚቀጥፉት እነሱ ዞሮ ዞሮ መልሰው እሳቸው ቀጣፊ ናቸው አሏቸው። ሙተቀውል ማለት የሌለ ነገር የሚለጥፍ ሰው ላይ ማለት ነው። ወገይሪ ذلك من التهم والشتائم እነዚህና ሌሎችም ቱህማ ማለት ሰው ላይ የሌለ ነገር መለጠፍ ማለት ነው። ሸታኢም ስድብ ማለት ነው። በጣም ብዙ የስድብ አይነቶችንም ምን ማድረግ ጀመሩ? መንዛትና ማራገብ ጀመሩ ማለት ነው። ይሄ ዛሬ አዲስ የመጣ አይደለም። ወደ ሐቅ በሚጣሩ ሰዎች ላይ አዳዲስ ስሞችን አምጥቶ መለጠፍ፣ አዲስ ስም መስጠት፣ እነዚህን ሰዎች እንዲሸማቀቁ ማድረግ በነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ሲሰራ የነበረ ሙሽሪኩል አረብ የጀመሩት መጀመሪያውኑ ገና አላህ Subhanahu Wa Ta'ala ቁርአን አውርዶ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልኮ ይሄንን ፍጥረተ ዓለም ይሄንን የሰው ልጅ ዓለምን ከጨለማ ወደ ብርሃን ሊያወጣ እሳቸውን በላከበት ጊዜ ይሄን ብርሃን ለማጥፋት ሲደረግ የነበረ ምንድነው ተግባር ነው ይሄ። ስለዚህ ዛሬ አዲስ አይደለም። ዛሬ ምናልባት ወደ ሱና የሚጣሩ ሰዎች፣ ወደ ተውሂድ የሚጣሩ ሰዎች፣ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለምና ወደ ሰሃባዎች መንገድ የሚጣሩትን ሰዎች ስም መለጠፍ፣ እነርሱን የሌላቸውን ስም መስጠት፣ የተለያዩ ስሞችን ሰጥተው ሰዎች እንዳይቀርቧቸው፣ ሰዎች እነርሱ የሚሉትን ነገር እንዳይሰሙ ማድረግ ዛሬ የተጀመረ ነገር አይደለም ማለት ነው። ድሮ ከነብዩ በፊት በነበሩ ነብያቶችም ዘመን የነበረ ነው ይሄ። ስለዚህ በዳዕዋ ላይ ያሉ ሰዎች፣ ወደ ሐቅ የሚጣሩ ሰዎች እንዲህ አይነት ውዥንብሮች፣ እንዲህ አይነት ነገሮችን ምን ሊያደርጉ አይገባም፣ ሊያዳምጡ አይገባም። ምክንያቱም ዓላማው ራሱ የተፈለገበት ለምንድን ነው? እነርሱ በዚህ መሽጉል ሆነው የሚሰሩትን ስራ እንዳይሰሩ ማድረግ ነው። ልክ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በዚህ መልኩ ለማስቆም የመጀመሪያዎቹ ሙሽሪኩል አረብ በዚህ መልኩ ይህን ስራ በተግባር በጣም በብዛት አስፋፍተው እንደሰሩበት ሁሉ የትክክለኛ ዳዕዋ የትክክለኛ እስልምና ጠላቶች በጣም ብዙ ናቸው፣ ከውስጥም ከውጭም። የውጭ ጠላት እንዳለ ሆኖ የውስጥ ጠላቶች በጣም ብዙ ናቸው። የውስጥ ጠላት ማለት ራሳቸውን ወደ እስልምና ያስጠጉ ማለት ነው። ሙስሊሞች ሆነው ግን በተለያየ መልኩ ይህን ዳዕዋ ይሄ ትክክለኛን እስልምና ለመምታት ጥረት የሚያደርጉ ኃይሎች ብዙ ናቸው። በጣም በጣም የሚያሳዝነው እንደ ዓላማ የአቂዳ ልዩነት ኖሮ የመሰረታዊ የእምነት ልዩነት ኖሮ የሚደረገው ሙዋጅሃ ወይም ደግሞ የሚደረገው ጦርነት የታወቀ ነው፣ ምንም አይደለም ትላለህ። ነገር ግን በአቂዳ ካንተ ጋር ነኝ እያለ እኔ ወደ ተውሂድ ነው የምጣራው እያለ ወደ ሱና ነው የምጣራው እያለ ኢማ ለክብሩ ብሎ ዳዕዋን ምን ሲያደርግ ሲዋጋ ታየዋል። ኢማ ለጥቅሙ ብሎ ጥቅሜ ተነክቷል በሚል የኔ ጥቅም ይነካል በሚል የሱ የዳዕዋው አይደለም የእስልምና ጥቅም ይነካል አይደለም። ይሄ ከሆነ ለዲን ነው፣ ምንም ችግር የለም። በትክክለኛ መንገድ ከሆነ ይؤጀር ኢንሻአላህ። ነገር ግን ኢማ ጥቅሜ ተነክቷል በሚል ወኢማ ክብሬ ተነክቷል በሚል ወኢማ ሸይጣን ያመጣለትና ጎሳዬ ተነክቷል በሚል ምን ያደርጋል? ጦርነት ይከፍታል። ዳዕዋ ላይ ማለት ነው። እስልምና ላይ ጦርነት ይከፍታል። እሱ አያውቀውም። በጣም የሚያሳዝነው ይሄ ነው። ጠላት ማለት ሱና ላይ ነኝ እያለ ተውሂድ ላይ ነኝ እያለ የተውሂድን ዳዕዋ ለማጨለም፣ የተውሂድን ዳዕዋ ለማጥፋት፣ የሱናን ዳዕዋ ለመምታት የሚደረገው እንቅስቃሴ ይሄ ነው በጣም የሚያሳዝነው እንጂ አንደኛውኑ በግልጽ አይ ይሄ ስም ሰጥቶ ስም ለጥፎልህ ይሄ ዳዕዋ ትክክል አይደለም፣ ይሄ ሌላ ስም ሰጥቶ ማለት ነው። ያ ከሆነ ምንም ችግር የለም አንደኛውን። ስለዚህ በጣም በአሁን ሰዓት በተለይ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ ዲን የእሳቸው እስልምና በዙሪያው ያንዣበቡበት ኃይሎች አድማሳቸው በጣም ሰፊ ነው። እኛ ሐቂቀተን በጣም አላህን ልንፈራ ይገባል። በተቻለ መጠን እንደነዚህ አይነት አደጋዎችን ከዳዕዋው ላይ ለመከላከል አቅማችን በፈቀደ መልኩ ዳዕዋው ንጹህ እንደሆነና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን ለሁሉም መድረስ እንዳለበት በዚህ መንገድ ላይ የሚቆሙ ሰዎች አላህን እንዲፈሩ የምንችለውን ማድረግ ግድ ይለናል። ምን አለን? ወካኑ ኢዛ ረአውሁ የጂኡ ወየዝሃብ የንዙሩነ ኢለይሂ ነዘረ አልገደቢ ወኒቅመቲ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትላንትና እንዳልነው ሙሽሪኩል አረብ በካዕባ ዙሪያ ምን ያደርጋሉ ብላ ይነጋገራሉ። እዛ ልክ እንደ ሸንጎ ሆነው ሁሌም ይቀመጣሉ እና እሳቸው ደግሞ ይሄዳሉ ይመጣሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲያዩዋቸው የንዙሩነ ኢለይሂ ወደ እሳቸው ይመለከታሉ። ነዘረ አልገደቢ ወኒቅመቲ ያኒ የጥላቻ አይን ነበር። በጥላቻ አይን ነው የሚያዩዋቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። ምንም ነገር አላደረጓቸውም፣ ምናቸውም አልነኩባቸውም። አላህን አምልኩ ማለታቸው ብቻ ነው እንዲህ አይነት ጥላቻ ውስጥ የከተታቸው ማለት ነው። እሳቸውን እንዲጠሉ ያደረጋቸው ይህን ዳዕዋ ማድረግ ከመጀመራቸው በፊት ምን አይነት አመለካከት እንደነበራቸው አይተናል። እንዴት ያከብሯቸው እንደነበረ፣ እንዴት ይወዷቸው እንደነበረ፣ እንዴት ቦታ ይሰጧቸው እንደነበረ አይተናል። ነገር ግን ልክ ዳዕዋውን ሲጀምሩ አላህን ብቻ አምልኩ ማለት ሲጀምሩ ግን ጦርነት ተከፈተና ሁሉም ያ ሁሉ ነገር ተቀይሮ በጥላቻ አይን መመልከት ተጀመረ። ስማቸው ማጥፋት ተጀመረ። ሱብሃንአላህ ታማኝነታቸው ቀርቶ እውነተኝነታቸው ቀርቶ ውሸታም ተባሉ። ታማኝነታቸው ቀርቶ አታላይ ተባሉ። ከዚያ በኋላስ በጥላቻ አይን ያዩዋቸው ጀመር ማለት ነው ሙሽሪኩል አረብ። ከማ ቃለ አላሁ ተዓላ ወኢን የካዱ الذين كفروا እነዚያ እኮ በደረሱ ጊዜ ለዩዝሊቁነከ ቢአብሳሪሂም በአይናቸው ሊያጠፉ በደረሱ ጊዜ ለማ ሰሚዑ ዚክረ አይ القرآن በሰሙ ጊዜ ወየቁሉነ ይላሉ ኢነሁ ለመጅኑን አይ ነብዩ ሰለላሁ ዐለይሂ ወሰለም ይሄ እኮ እብድ ነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ቁርአን ከምላሳቸው ሲሰሙ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአን ሲያሰሟቸው ወካኑ ኢዛ ረአውሁ የተሐከሙነ ቢሂ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲያዩዋቸው ምን ይላሉ? ያላግጡባቸዋል። ወየቁሉን هذا الذي يذكر آلهتكم ይሄ ነው እንደ እናንተን አማልክቶች በመጥፎ ስማቸውን የሚያነሳው። ነብዩ መሐመድ በጣም ያኒ ከንቀት የተነሳ ማለት ነው። በጣም ከመናቃቸው የተነሳ ይሄ ነው ለመሆኑ የእናንተን አማልክቶች ሁበልን፣ ዑዛን፣ መናትን፣ ላትን በመጥፎ ስም የሚያነሳው የሚያነውረው ይሄ ነው እንደ ለመሆኑ። ወኢዛ ረአው ዱዓፋ الصحابة قالوا ሰሃባዎች በዛን ጊዜ ያው ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም የነበሩት መጀመሪያ ወደ እስልምና የገቡት ሰሃባዎች ሁልጊዜ ሐቅ ቶሎ የሚደርሰው አቅመ ደካሞች ጋር ነው፣ ለሐቅ ተገዢዎች ማለት ነው። አላህ ያዘነላቸው ሲቀሩ ትንሽ አቅም አለን የሚሉ ሰዎች ሁልጊዜ ኩራት ያጠቃቸዋልና በአብዛኛው መጀመሪያ ወደ ዳዕዋው ገብቶ የነበሩት ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ተቀብለው የነበሩ ሰዎች አቅመ ደካሞች ነበሩና ባዩዋቸው ጊዜ ምን ይላሉ? ቀድ ጃኡኩም ሙሉኩል አርድ ሲያላግጡባቸው በሰሃባዎች ምን ይላሉ? ቀድ ጃኡኩም መጡላቸው፣ አያችኋቸው እነዚህ ሙሉኩል አርድ የምድር ንጉሶች መጡ ይሏቸዋል። በጣም ሲያላግጡባቸው ነው። ቀድ ጃኡኩም ሙሉኩል አርድ መጡ፣ እነዚህ የሙሐመድ ተከታዮች ንጉሶች መጡላችሁ፣ እስኪ እዩዋቸው። እነሱ ናቸው አላህ Subhanahu Wa Ta'ala እነዚህ መናጢዎች ሰው አጣና እነሱን መረጠ። እነሱን ምን አደረጋቸው? የበላይ አደረጋቸው ይላል። ያላግጡባቸዋል ማለት በሰሃባዎች ላይ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ላይ ማለት ነው። አብዛኛዎቹ ምኖች ነበሩ? ከባርነት የወጡ ከሰው ባርነት ወጥተው ወደ አላህ Subhanahu Wa Ta'ala ባርነት የገቡ ማለት ነው። ከሰው አገልጋይነት ወጥተው ወደ አላህ አገልጋይነት የገቡ ናቸው። እነሱ ሐቂቀተን ሙሉኮች ናቸው። ነዓም የዱንያ ንጉሶች ናቸው። አይደለም የዱንያ ንጉሶች፣ አላህ የአኺራም ንጉስ አድርጓቸዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቢላልን ምን ብለውታል ብለናል? ኮቴህን በጀነት ላይ ሰምቼዋለሁ አሉት። ለማን? ለቢላል። ቢላል ምን ነበረ? ባሪያ። ሱብሃንአላህ ባሪያ። ያ አኺ ምንድነው በዚህ መልኩ ቢላልን እንዲህ አይነት ቂማ ላይ እንዲደርስ ያደረገው፣ እንዲህ አይነት ምጥቀት ላይ፣ እንዲህ አይነት ልቅና ላይ እንዲደርስ ያደረገው ምንድነው? هو الاسلام هو لا اله الا الله፣ ሌላ ነገር አይደለም። አላህ በዚህ መልኩ ቢላልን ያከበረው ባሪያ የነበረ ጥቁር ነው፣ ምንም ቦታ የሌለው፣ ከገንዘብ ገንዘብ የለው፣ ከመልክ መልክ የለው፣ ከዘር ዘር ከቁረይሾች ጋር አይደርስም፣ ከስልጣን ስልጣን የለው፣ ከምንም ነገር እንደ ሰው ሚዛን የሚሰጥባቸው ነገሮች የለውም እሱ ጋር ቢላል ጋር ማለት ነው። ነገር ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጀነት ላይ ኮቴህን ሰምቼዋለሁ አሉት። አላሁ አክበር። ምንድነው ቢላልን እዚህ ደረጃ ላይ ያደረሰው? هو الإيمان፣ ኢማን ነው። هو قوة التوحيد። والله በአላህ Subhanahu Wa Ta'ala ላይ የነበረው እምነት ነው ለዚህ ያበቃው። የላ ኢላሃ ኢላላህ ብርሃን ነው ለዚህ ያበቃው። የእስላም ክብር ነው ለዚህ ያበቃው። የኢማን ክብር ነው ለዚህ ያበቃው። በተቃራኒውስ ሱብሃንአላህ ቁረይሽ የነበሩ በኒ ሃሽም የነበሩ ነገስታት የነበሩት እነ አቡ ጃህል ምን አደረጋቸው? አላህ Subhanahu Wa Ta'ala ዘላለማዊ ጀሃነም ውስጥ እንዲገቡ አላህ አደረጋቸው። ኩፍር እንደነዚህ አይነት ትላልቅ ነገስታቶችን አዋረደና ኢማን ደግሞ እንደነ ሱሃይብ አልሩሚ፣ እንደነ ሰልማን አልፋርሲ፣ እንደነ ቢላል አልሐበሺ እንደነዚህ አይነት ሰዎችን ምን አደረጋቸው? አላህ በኢማን አመጠቃቸው፣ በኢማን ክብር ሰጣቸው፣ ክብር አላበሳቸው። ስለዚህ እነዚህ ሰዎች እንኳን የዱንያ አይደለም የአኺራ ምኖች ናቸው፣ ንጉሶች ናቸው። ሲያላግጡባቸው ግን ምን ይሉ ነበር? ቀድ ጃኡኩም ሙሉኩል አርድ፣ መጡላችሁ የምድር እነዚህ ንጉሶች አያችኋቸው ይላሉ። አሃኡላኢ መን አላሁ ዐለይሂም ሚን በይኒና፣ እነዚህ ናቸው ለመሆኑ ከኛ መሃል እስኪ አቡ ጣሊብ እያለ፣ አቡ ለሃብ እያለ፣ አቡ ጃህል እያለ፣ እነ ኢክሪማ እያሉ እንደነዚህ አይነት ትላልቅ ሰዎች እያሉ ከኛ መሃል አላህ ሰው አጥቶ ነው እንዴ እነዚህን ጸጋው በእነሱ ላይ የሞላባቸው? በእነማን? አሁን ባልናቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ ባሮች፣ የአላህ ባሮች ላይ ማለት ነው። እነዚህን አላህ Subhanahu Wa Ta'ala ሰው አጥቶ ነው እንዴ እነዚህ ላይ የሱ ጸጋ የሞላው? ሃኡላኢ መነ አላሁ ዐለይሂም ሚን በይኒና፣ ከኛ መሃል እነዚህን ነው እንዴ አላህ በእነሱ ላይ ጸጋው የሞላባቸው? كيف يا أخي እንዴት ይሆናል ነው በእነሱ አስተሳሰብ በእነርሱ ሚዛን እነዚህ ሰዎች ቦታ የላቸውም። ነገር ግን አላህ Subhanahu Wa Ta'ala ጋር ቦታ አላቸው። እነዚህ ሰዎች አላህ አልቀዋቸዋል፣ አላህ መርጧቸዋል። ከማ ቃለ አላሁ ተዓላ إن الذين أجرموا እነዚያ ያመጹ የሆኑ ሰዎች በኩፍር አይ ከሃዲያኖች ማለት ነው። ካኑ ነበሩ من الذين آمنوا يضحكون ባመኑት ሰዎች ያላግጡ ነበር፣ ይሳለቁ ነበር አለ አላህ። ወኢዛ መሩ ቢሂም የተጋመዙን ባጠገባቸው ሲያልፉ ይጠቃቀሱባቸዋል። አያቸዋቸው እነዚህ እያሉ ማለት ነው ይጠቃቀሱባቸዋል። ወኢዛ እንቀለቡ ኢላ አህሊሂም ወደ ቤተሰቦቻቸው ሲመለሱ እነማን? ሙሽሪኩል አረብ እነዚህ ነገስታቱ አላጋጮቹ ማለት ነው፣ ተሳላቂዎቹ ወደ ቤታቸው ሲመለሱ እንቀለቡ ፈኪሂን ደስተኛ ሆነው ይመለሳሉ። ቢማዛ በምን يستبشرون بماذا باستهزائهم بالمؤمنين በአማኞች በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች በማላገጣቸው እነርሱን በማሳነሳቸውና በትንሽ አይን በማየታቸው ደስተኛ ሆነው ይመለሳሉ ወደየቤታቸው አለ። ወኢዛ ረአውሁም ባዩአቸው ጊዜ ምን ቃሉ ኢን ሃኡላኢ ለዳሉን። ሱብሃንአላህ አልዓዚም ገልብጦ አነበበው አለ ነገሩን። ምን ይላሉ? አላህ ምእመናኖችን አማኞችን ሲያዩ ሰሃባዎችን ሲያዩ ኢን ሃኡላኢ እሽ ለዳሉን። አላሁ አክበር ሱብሃንአላህ። እነዚህ የተሳሳቱ መንገድ ከመንገድ የወጡ ሰዎች አያቸዋቸው እነዚህ ናቸው ይላል። እነዚህ ናቸው የጠመሙ ሰዎች ይሏቸዋል። ከአነሁም ሁም ايش على الهدى والصحابه على الضلال። لا ኢላሃ ኢላላህ። ክፍለ ሀገር ሄደን ነበር አጋጣሚ የዛሬ 4-5 ወር አካባቢ ክፍለ ሀገር ሄደን እናንተ ካፊሮች ናቸው አሉ። እኛን አንድ መስጂድ ላይ ሙስሊምና ካፊር እንዴት አንድ ላይ ይሆናል አሉ። ከዛ ከኛ ጋር ሄዶ ሼክ ገረመውና አላሁ አክበር ገልብጦ አነበበው አለ። ኪታቡን ገልብጦ አነበበው አለ። ሱብሃንአላህ አልዓዚም ማለት ليش ሰዎችን ወደ ትክክለኛ ጎዳና እንድናመላክት ነው የታዘዝነው። ወኢላ ግን በትክክለኛው ሚዛን ብንሄድ እነሱ ናቸው ካፊሮቹ። ካፊር ማለት ምንድነው? አንድ ሰው ሙታኖች የሞቱ ሰዎች የተቸገረ ይረዳሉ ብሎ የሚያምን ከሆነ የሰውዬ ከላ ኢላሃ ኢላላህ ወጥቷል። የሞቱ ሰዎች የታመመን አፊያ ያደርጋሉ የሚል ከሆነ ይህ ሰው ከእስልምና ወጥቷል። የሞቱ ሰዎች የጠራቸውን ሰው ጥሪውን ሰምተው ምላሽ ይሰጡታል፣ ከችግሩ ያወጡታል፣ ከአደጋ ይጠብቁታል ብሎ ካመነ የሚያምን ከሆነ አንድ ሰው ይሄ ሰው ከእስልምና ወጥቷል። ላኢላሃ ኢላላህ የሚለው ቃል ጠፍቷል። ልክ አንድ ሰው ውዱእ ያደርጋል አይደል እንዴ? ውዱእ ካደረገ በኋላ ውዱእ የሚያጠፉ ነገሮች አሉ አይደል? አሉ የሉም? አሉ። ውዱእ የሚያጠፋ ነገር አለ። አንተ ውዱእ ካደረግክ በኋላ ውዱእ ጠፍቷል ወይስ አልጠፋም ብለህ ትጠባበቃለህ ውዱእህን። ልክ እንደዛው ላኢላሃ ኢላላህን የሚያጠፉ ነገሮች አሉ። ላኢላሃ ኢላላህን ከሚያጠፉ ነገሮች ውስጥ አንዱ ከአላህ ውጪ ያለን ነገር ይጠቅማል ብሎ ማመን ነው። ከአላህ ውጪ ያለን ነገር ይረዳኛል፣ ይጠቅመኛል፣ ይሰማኛል፣ ምላሽ ይሰጠኛል ብሎ ማመን ይሄ ላኢላሃ ኢላላህን የሚያጠፋ ነው። እነዚህ ሰዎች እኛን ካፊር ያሉን በምንድን ነው? ከአላህ ውጪ ባለ ነገር እስቲጋሳ ማድረግ አይቻልም ትላላችሁ አሉን። አዎ አልናቸው፣ አይቻልም። እኛ አይደለንም ያልነው፣ አስለን አላህ ነው ያለው። ነብዩ መሐመድ ናቸው ያሉት። አላህ ለምን ላካቸው ታደሳቸውን? إذ تستغيثون ربكم فاستجاب لكم። አላህ በጌታችሁ እገዛ በጠየቃችሁ ጊዜ ሰምቷችሁ እገዛ ያደርግላችኋል አላህ እንጂ በፍጡር አይደለም ያለው አላህ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁሙ ቢና ነስተጊሱ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም ሚን ሀዘል ሙናፊቅ ተብሎ መዲና ላይ ሙናፊቅ ነበረ። ከፊል ሰሃባዎች ለከፊሎቹ ምን አሉ? قوموا بنا نستغيث برسول الله صلى الله عليه وسلم من هذا المنافق፣ ከዚህ ሙናፊቅ በነብዩ መሐመድ صلى الله عليه وسلم እንታገዝ፣ ተነሱና እንሂድ አለ እሳቸው ጋር። ሐቂቃው ቢታይ ይቻላል ይቻላል። በምን መልኩ? በህይወት አሉ ነብዩ፣ በህይወት እያሉ ነው። ተነሱ እንሂድ እሳቸው ጋርና ይህን ሙናፊቅ ስርዓት እንዲያስይዙት እናደርግ ነው። እሳቸው ምንድን ናቸው? የዲንም የዱንያም መሪ ናቸው ነብዩ መሐመድ صلى الله عليه وسلم። መዲና ላይ የዲንም የዱንያም መሪ ናቸው። ይሄን ሰውዬ ሀድ ማቆም ይችላል፣ የፈለጉትን ነገር ማድረግ ይችላሉ። ይሄን ሙናፊቅ ማለት ነው። ይታሰር ቢሉ ይችላሉ፣ ይገደል ቢሉ ይችላሉ። የፈለጉትን ነገር ማድረግ እየቻሉም ነብዩ መሐመድ صلى الله عليه وسلم ተርቢያ ሲያደርጉ ምን አሏቸው? إنه لا يستغاث بي አሉ። شفت ተርቢያ እንዴት አድርገው ተከታዮቻቸውን ስርዓት እንደሚያስይዙና መንገድ እንደሚያስይዙ ተመልከቱ። صلوات ربي وسلامه عليه። ነገሩ እኮ በእኔ መታገዝ አይቻልም አሉ ነብዩ መሐመድ صلى الله عليه وسلم። سدا للذريعة ወደ ሽርክ የሚወስደውን መንገድ ለመዝጋት ሲሉ إنه لا يستغاث بي وإنما يستغاث بالله በአላህ እንጂ በእኔ መታገዝ አይበቃም አሉ ነብዩ መሐመድ صلى الله عليه وسلم። በእኔ መታገዝ አይበቃም አሉ። ማየሽ የታገዙበት ነገር የሚቻል ነገር ነው ወይስ አይደለም? የሚቻል ነገር ነው ወይስ አይደለም? የሚቻል ነገር ነው። ለምን? አንደኛ ነብዩ መሐመድ صلى الله عليه وسلم በህይወት አሉ። ሁለተኛ ቅርብ ናቸው፣ አጠገባቸው። ሶስተኛ የሚችሉት ነገር ነው። ሙናፊቁን ስርዓት ማስያዝ ይችላሉ አይችሉም? ይችላሉ። ሸርጦቹ ተሟልተዋል እሳቸው ጋር ለመሄድና ከእሳቸው እርዳታ ለማግኘት። ነገር ግን ነብዩ መሐመድ صلى الله عليه وسلم እቺ ቃሏ ራሷ አስፈላጊ እንዳልሆነች እስትጋሳ የሚለው ነገር ከአላህ እንጂ ከማንም ሊፈለግ እንደማይችል ሲያስተምሩ ምን አሉ? إنه لا يستغاث بي ከኔ በእኔ እገዛ መጠየቅ አይሆንም አሉ። እስትጋሳ የሚባለው ነገር አይቻልም። وإنما يستغاث بالله። እነዚህ ሰዎች ምን አሉ? እኛን الله أكبر በሙታኖች መታገዝ አይቻልም፣ እስቲጋሳ ማድረግ በሙታኖች ነው ያሉት እኮ። የሞቱ ሰዎች አይደርሱም፣ ሀጃ አያወጡም፣ የለመኗቸውን ነገር አይሰጡም የምትሉ ከሆናችሁ እናንተ ካፊሮች ናችሁ አሉ። ሸኹ ኪታቡን ገልብጦ አነበቡት። እነዚህ ሰዎች ምን አሏቸው ለሰሃባዎች? إن هؤلاء ايش لضالون አሏቸው። ሱብሃንአላህ። وإذا رأوهم قالوا إن هؤلاء لضالون፣ እነዚህ ጠማሞቹ ናቸው፣ መንገድ የሳቱት ናቸው ይሏቸዋል። እነሱ መንገድ ላይ ያሉ ሆነው ማለት ነው። وقد أكثروا من السخرية والاستهزاء አበዙ በጣም ይሄ እንዲህ አይነት ማላገጥ። ومن الطعن طعن ማለት ማነወር ማለት ነው፣ መሳደብ። والتضحيك መሳለቅና ሰዎች እንዲስቁባቸው ማድረግ በሰሃባዎች ላይ። حتى أثر ذلك في نفس النبي صلى الله عليه وسلم። ይሄ ነው ቅድም የተፈለገበት ነገር። ይሄ በጣም መብዛቱ፣ የሰሃባዎች ክብር መነካቱ፣ የነብዩ መሐመድ صلى الله عليه وسلم ስም በየሁኔታው በየአጋጣሚ እያነሱ በዚህ መልኩ የሌለባቸው ነገር መለጠፋቸው በነብዩ መሐመድ صلى الله عليه وسلم ላይ ተጽዕኖ አሳደረ። ይሄ ነገር እሳቸውን ምን አደረጋቸው? ይሄ ነገር በጣም በውስጣቸው ተጽዕኖ ፈጠረባቸው በነብዩ ላይ ማለት ነው። حتى أثر ذلك في نفس النبي ማለት በነብዩ መሐመድ صلى الله عليه وسلم ውስጥ ላይ ውስጣቸውን ጎዳው። ይሄ ነገር ተጽዕኖ አሳደረባቸው። كما قال الله تعالى አላህ ምን አለ ይሄን አስመልክቶ? ولقد نعلم እናውቃለን አላቸው ለነብዩ أنه يضيق صدرك ልብህ እንደሚጠበብ፣ ልብህ እንደሚኮማተር፣ እንደሚጨነቅ በምን? بما يقولون በሚሉት ነገር፣ እነዚህ ሰዎች በሚናገሩት ንግግር፣ እነዚህ ሰዎች የሚሉት ነገር ውስጥህን እያስቆጣው እንደሆነ፣ ውስጥህን እያሳዘነው እንደሆነ እናውቃለን አላቸው አላህ ለነብዩ መሐመድ صلى الله عليه وسلم። ከዚያስ ثم ثبته الله تعالى ከዚያ ነብዩ መሐመድ صلى الله عليه وسلم ሰባት እንዲኖራቸው አደረጋቸው፣ ውስጣቸው እንዲጸና አደረጋቸው፣ በጌታቸው እንዲተማመኑ አደረጋቸው። وبين له ግልጽ አደረገላቸው አላህ ما يذهب بهذا الضيق ይሄ ውስጣቸው የሚፈጠረው ጭንቀት የሚያስወግድላቸውን ነገር አላህ ነገራቸው። فقال فسبح بحمد ربك وكن من الساجدين አላቸው። خلاص አንተ ጌታህን አመስግነው አጥራው ከሰጋጆችም ሆነ አላቸው። አንድ ሰው ልቡ በሚጨነቅበት ጊዜ ምናልባት ጠላቶቹ የሚያደርሱበት ተጽዕኖ ውስጡ በሚረብሸው ጊዜ ምን ያድርግ? አላህን ያውሳ፣ ዝክር አብዛ። ምን ይሆናል? ልብህ በአላህ Subhanahu Wa Ta'ala ዚክር ጠማኒና ያገኛል ማለት ነው። ትረጋጋለህ። ያ ጭንቀት ይጠፋል ከራስህ ላይ ማለት ነው። ወኩን ሚነ ሳጂዲን ከሰጋጆች ሁን አላቸው። ወአቡድ ረበከ ሐታ የእቲየከ ልየቂን አላቸው። ሐታ የእቲየከ ልየቂን። ይሄን ኪታብ ገልብጦ ሲያነቡት ምን አሉ? ሐታ የእቲየከ ልየቂን የሚለው ايش ما معنى هذا ምን ማለት ነው? ወአቡድ ረበከ ሐታ የእቲየከ ليش اليقين። ባዩ ማን ነው? ባዩ ማን ነው? አላህ። ለማን? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ምን ማለት ነው ማዕናው? ايش معنى? እስክትሞት ድረስ ማለት ነው። እስክትሞት ድረስ። ይሄን ኪታብ ገልብጦ አነበቡትና አይ በቃ የቂን እስኪመጣልህ ድረስ ነው አላህን አምልክ የተባለው። የቂን ከመጣ በኋላ ተካሊፍ ምን ይሆናል? يسقطል። يسقط ايش التكاليف አለ። ከዛ እኛ የቂን ደርሰናል አሉና ሰላትም በእኛ ላይ ዋጅብነቱ ጠፍተዋል አሉ። ጾምም በእኛ ላይ ዋጅብነቱ ጠፍተዋል አሉ። እሺ ሱብሃንአላህ አልዓዚም። ምንድነው? ኧረ እባካችሁ እናንተ ሰዎች አላህ እኮ ምን ብሏል? ወአቡድ ረበከ ايش ሐታ ያእቲየከ اليقين። እኔ የቂን መጥቶልኛል አለ። ስለዚህ እሺ ኢባዳ ከኔ ላይ ምን ሆኗል? ሰቀጥ ያን ወድቋል አሉ። ከኛ ላይ ወደቀ። ሰላት አትሰግዱም እናንተ ስትላቸው ካዕባ ላይ ሰግጄ መጥቻለሁ ወይም ደግሞ አርሽ ላይ ሰግደናል ይልሃል። አላሁ አክበር። አንተ ዛሂሪ አንተ ምን ታውቃለህ ይልሃል። አንተ ምን ታውቃለህ? እኛ ሰግደናል፣ خلاص ሰግደን ጨርሰናል። አላህ የፈለገው ቦታ ላይ ደርሰናል። ከዚህ በኋላ ከኛ ላይ ምን ሆኗል? ሰቀጥ ايش التكاليف። لا إله إلا الله። አላህ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞት እስኪመጣህ ድረስ ጌታህን አምልክ ነው ያላቸው። ايش معنى العبادة? በዳዕዋህ ላይ ቀጥል ማለት ነው። በዚህ በያዝከው መንገድ ላይ ቀጥል፣ በስራህ ላይ ቀጥል ነው ያላቸው። እስከ መቼ ድረስ? ሞት እስኪመጣ ድረስ። ማንም ሰው ከዚህ ተግባርህ ሊያሰናክልህ ወይ ደግሞ ወደኋላ ሊያደርግህ አይገባም። አንተ ወደኋላ እንዳትመለስ፣ ሂድ ወደፊት ቀጥታ። خلاص واعبد ربك حتى يأتيك اليقين። ጌታህ የወሰነው ቀን ደርሶ ከዚች ምድር ላይ እስከምትለይ ድረስ ቀጥል። አንተ በያዝከው መንገድ ወደ ግራ ወደ ቀኝ አትበል፣ ወደ ኋላ አትመለስ፣ ሂድ ወደፊት። አላህ ባዘዘ መልኩ እሱን በማምለክ ቀጥል ወደፊት አላቸው። وقد بين له قبل ذلك ما فيه التسلية حيث قال ከዚያ በፊት ደግሞ እሳቸውን ሊያረጋጋቸው የሚችልን ነገር ሰጥቶ ምን አድርጓቸዋል? አላህ አበስሯቸዋል፣ ወይም ደግሞ ማረጋጊያ ሰጥቷቸዋል። ምን ብሎ? ኢና ከፈይናከል ሙስተህዚኢን አላቸው። የሚያላግጡትን ሰዎች እኔ እበቃሃለሁ አላቸው። አላህ እኔ ምን አደርጋለሁ? እበቃሃለሁ አላቸው። ሲያላግጥ የነበረ በሙሉ ዋጋውን አላህ ይሰጠዋል፣ ዱንያ ላይ አኼራ ሳይሆን ማለት ነው። الذين يجعلون مع الله إلها آخر فسوف يعلمون አለ። እነዚያ ከአላህ ጋር ሌላን አምላክ ከጎን የሚያመጡ ሰዎች፣ የአላህን ስብሓነሁ ወተዓላ ሐቅ ለሌላ የሚሰጡ ሰዎች ምን እንደሚደርስባቸው ያውቃሉ አለ አላህ። ምክንያቱም የቀጠሮ ቀን አለ። ወደ አላህ ነው የሚመለሱትና የትም አይሄዱ፣ አያመልጡም እነሱ። ስለዚህ አላህ ከኔ ጋር ስለሚገናኙ ችግር የለም አለ አላህ። الذين يجعلون مع الله إلها آخر فسوف يعلمون ያውቃሉ ወደፊት ምን እንደሚገጥማቸው እጣ ፈንታቸው ምን እንደሆነ ያውቃሉ። ተዋቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም አንተ ቀጥል። ወአኽበረሁ አነ ፍዕለሁም ሃዛ ሰውፈ የንቀሊቡ ወባለን ዐለይሂም። ይህ ተግባራቸው፣ ይህ የሽርክ እንቅስቃሴያቸው፣ ይህ ከአላህ ውጭ የሚያደርጉት ነገር በእነሱ ላይ ጥፋት ሆኖ ይመለስባቸዋል አላህ። በእነሱ ላይ ይሄ እያንዳንዱ እንቅስቃሴ አላህ Subhanahu Wa Ta'ala በእነርሱ ላይ የስራቸው ዋጋ ወደ ራሳቸው ይመለሳል። ፈቃል ወለቀድ እስተህዚአ ቢሩሱሊን ሚን ቀብሊክ ካንተም በፊት በነበሩ ነቢያቶች ላይ በእርግጥ ተላግጠዋል አላቸው። አላግጠዋል፣ አንተ ላይ ብቻ አይደለም። ፈሐቀ ቢለዚነ ሰኺሩ ሚንሁም በእነዚያ በመልእክተኞች ላይ ሲያላግጡ በነበሩ ሰዎች ላይ ሰፍሮባቸዋል። ምን ማካኑ ቢሂ የስተህዚኡን ሲያላግጡበት የነበረው ነገር እነርሱ ራሳቸው ላይ ተመልሶባቸዋልና ሰፍሮባቸዋል፣ ዋጋቸውን አግኝተውበታል አለ አላህ። ስለዚህ አንተም አሁን ምን ሁን፣ ተረጋጋ ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኛ የስራቸው ምንዳ እንመነዳቸዋለን፣ ዋጋቸውን እንከፍላቸዋለን። አንተ ግን ሂድ ቀጥል አላቸው። አታኒ ሁለተኛው የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ ለመግታት ወይም ደግሞ ለማስቆም ከተደረጉት ሙከራዎች ውስጥ الحيلولة بين الناس وبين الاستماع إلى النبي صلى الله عليه وسلم በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥሪና በሰዎች መካከል መለየት፣ የእሳቸው ጥሪ እሳቸው የሚሉትን ነገር ሰዎች እንዳይሰሙ ግርዶሽ መሆን ማለት ነው። فقد قرروا أن يثيروا الشغب ዝም ብሎ ዛዛታ በሰዎች መካከል ውዥንብር መፍጠርን እንደ አማራጭ አድርገው ወሰዱት። ويرفعوا الضوضاء ትርጉም የሌለው ወሬ መጨረሻው ይሄ ነው ተብሎ የማይባል የሆነ ዝም ብሎ ወሬ መንዛት። ويطردوا الناس ሰዎችን ሊያባርሩ كلما رأوا النبي صلى الله عليه وسلم ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባዩአቸው ቁጥር يستعد لقوم بالدعوة إلى الله فيما بينهم ለሰዎች ዳዕዋ ሊያደርጉ በተሰበሰቡበት ወይም ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሚሄዱበት ጊዜ ወደ ተሰበሰቡ ሰዎች ወይ ደግሞ በማንኛውም አጋጣሚ ለዳዕዋ በተዘጋጁበት ጊዜ ምን እንዲያደርጉ ሰዎች እንዳይሰሟቸው ረብሻ መፍጠር፣ ሁከት መፍጠር እዛ ቦታ ላይ ሰዎች ከዚያ ቦታ እንዲበተኑና የእሳቸውን ንግግር እንዳይሰሙ ማድረግ። ወአን ላ የትሩኩ ለሁ ፉርሰተን የንተሂዙሃ ምንም አይነት ፉርሳ ወይ እድል እንዳያገኙ ማለት ነው። ለመናገር እድል እንዳያገኙ ሁከት ይፈጥራሉ። ከዛ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሊናገሩት ፈልገው የነበረውን ነገር ሊያስተላልፉት ፈልገው የነበሩትን መልእክት ሳያስተላልፉት ይቀራል ማለት ነው። ሊበያኒ ማ የድዑ ኢለይሂ እሳቸው ወደሚጣሩበት ነገር ወዴት ነው የሚጣሩት? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምንድነው የሚሉት? ሰዎች እንዳይሰሙ እድል እንዳያገኙ ሰዎች የነብዩ መሐመድን ሰለላሁ ዐለይሂ ወሰለም መልእክት ለመስማት የእሳቸውን ዳዕዋ ለመስማት የእሳቸውን ጥሪ ቁርአንን ለመስማት እድል እንዳያገኙ ሁከት መፍጠር፣ ሰዎችን ማባረር፣ ከእሳቸው ማራቅ። ይሄ አሁን የምናየው ነገር ማለት ነው። ወቀድ ተዋሰው ቢዛሊከ ፊማ በይነሁም አደራ ተባባሉ እርስ በርሳቸው ማለት ነው። ቃል አላሁ ተዓላ ወቃለ الذين كفروا እነዚያ ከሃዲያኖች እኮ አሉ አለ ላ ተስመዑ ሊሃዛ القرآن ይሄንን ቁርአን እንዳትሰሙ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳትሰሙ አሏቸው። እንዳትሰሙ ይሄ ሙሐመድ የሚለውን ነገር የሚያነበውን ነገር እንዳትሰሙ፣ የእሱን ንግግር እንዳትሰሙ። ወልገው ፊህ አላግጡ ወይ ደግሞ ዛዛታ ፍጠሩ ልክ እሱን በምትሰሙበት ጊዜ ለምን ለዓለኩም ተግሊቡን። ናም ይሄን ካደረጋችሁ ታሸንፋላችሁ። ምን ካደረጋችሁ? ካልሰማችሁት፣ ቁርአኑን ካልሰማችሁ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚለውን ነገር ከተዋችሁትና ከራቃችሁ ምን ትሆናላችሁ? ታሸንፋላችሁ። ባላችሁበት መንገድ ትቀጥላላችሁ ማለት ነው። ይሄ ድል አደረጉት እነሱ ሐቅ አለመቀበልን ድል አደረጉት። ካልሆነስ ትግለቡን ምን ከሆነ ከሰማችሁ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ የምትሰሙ ከሆነ የሱን ቁርአን የምትሰሙ ከሆነ ግን ትሸነፋላችሁ። لأنه ሐቅ ሐቅ ነው። ሐቅ ያሸንፋል የትም። ለዚህ ነው እኮ ሰዎች ነፃ ቢደረጉ ኖሮ ዛሬ ማለት ነው ሁሉም ሰው ሰምቶ የፈለገውን እንዲቀበል እድሉ ቢሰጠው ኖሮ በጣም ቆንጆ ነበር። ነገር ግን አይፈለግም። ይሄ ምንድነው የሚፈለገው? መረጃ የሌላቸው ሰዎች መረጃቸው ምንድነው? ሁልጊዜ ዱላ ነው። እድል አይሰጥም። ለማን? ለህብረተሰቡ እድል አይሰጠውም። በሆነ አጋጣሚ ስም ይለጠፍልሃል። ከዛ በኋላ ማንም ሰው ያንተን ጥሪ እንዳይሰማ፣ አንተ የምትለው ነገር እንዳይሰማ በአንተና በሰዎች መካከል ግርዶሽ ይደረጋል። ይሄማ ካልተደረገ ነፃ ከተደረገስ خلاص ችግር የለም። አንተም ያው የያዝከውን ነገር ለሰዎች አቅርብ፣ እኛም የያዝነውን ነገር ለሰዎች እናቅርብና ሰዎች የመረጡትንና ያመኑበትን ነገር ይከተሉ ቢባል አያዋጣም። ይሄ ለምን? ሐቅ ሁሌም አሸናፊ ነው። በሰዎች ልብ ውስጥ ቦታ አለው። ሐቅ ሲደርስ ብርሃን ነዋ። ሐቅ ብርሃን ነው። ቁርአን ብርሃን ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ብርሃን ነው። ሰው ልብ ውስጥ በሚገባበት ጊዜ ቦታ ያገኛል። ምን መሆን አለበት? ሰዎች መስማት የለባቸውም። ቁርአን መስማት የለባቸውም። ሐዲስ መስማት የለባቸውም። ከሰሙ አደጋ ነው። ማሸነፍ የሚቻለው በምን? ቁርአን እንዳይሰማ በማድረግ ሐዲስ እንዳይሰማ በማድረግ ነው። ወቀድ ዘሉ ቃኢሚነ ቢዛሊክ ይህን በማድረግ ቆሙና ቀጠሉ። ቢኩል ሽደትን ወሰላበትን በጣም ባገኙት ጥንካሬያቸው ባላቸው ኃይል ይህን ከማድረግ ወደኋላ እንዳይሉ አደራ በመባባል ይህን እያካሄዱ ቀጠሉ። ሐታ ኢነ አወለ ቁርአን ተመከነ ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሊያሰሟቸው የቻሉት ቁርአን ምንድነው? ሚን ቲላወቲሂ በማንበብ ማለት ነው እንዲሰሙት ለማድረግ የቻሉት ፊ መጃሚዕህም هو ሱረቱ ነጅም በተሰበሰቡበት ቦታ ሱረቱ ነጅምን ነው ሊያሰሟቸው የቻሉት። وذلك في رمضان في السنة الخامسة من النبوة አላህ ነብይ አድርጎ ከላካቸው በኋላ በአምስተኛው ዓመት ማለት ነው፣ በረመዳን ወር ላይ። وكانوا إذا سمعوا النبي صلى الله عليه وسلم የአላህ መልእክተኛ ሲሰሟቸው يتلو القرآن في صلاته በሰላት ላይ ሆነው ቁርአን ሲቀሩ ሲሰሙ وأكثر ما كان يتلوه في صلاته بالليل በአብዛኛው በሌይል ሰላታቸው ላይ ነበር የሚቀሩት። ይሄንን سبوا القرآن ቁርአንን ይሳደባሉ። ومن أنزله አላህን ይሳደባሉ። ومن أنزله ማለት ቁርአንን ያወረደውን ማለት ነው። ማን ያወረደው? አላህ Subhanahu Wa Ta'ala። አላህን ይሳደብ። ومن جاء به ማን ነው ቁርአን ይዞ የመጣው? ጅብሪል። ነብዩ መሐመድን ይሳደባሉ፣ ቁርአኑን ይሳደባሉ፣ አላህን ይሳደባሉ፣ ጅብሪልን ይሳደባሉ። አላህ ምን አለ? حتى أنزل الله تعالى አላህ የቁርአን አንቀጽ አወረደ። لا إله إلا الله። አጃኢብ ነው ወላሂ። ምን ብሎ ولا تجهر بصلاتك አላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ሰላት በምትሰግድበት ጊዜ ድምፅህን ከፍ አታድርግ አላቸው። በሰላቱ ቂራአትህን በሰላት ውስጥ ከፍ አታድርግ፣ ولا تخافت بها በጣም ደግሞ ዝቅ አታድርግ፣ وابتغ بين ذلك سبيلا ድምፅህን በጣም ከፍም አታድርገው፣ በውስጥህም አትቅራ፣ ለራስህ በሚሰማ መልኩ አድርግ አላቸው ቂራአትህን። የአላህ ቁርአን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሌሊት በሚቀሩበት ጊዜ ቁርአንን ሰደቡ፣ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሰደቡ፣ አላህን ሰደቡ፣ ጅብሪልን ሰደቡ። ይሄ ምን ይባላል? ሰደ ዘሪዓ ይባላል። አላህ Subhanahu Wa Ta'ala ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአን ከፍ አድርጎ ማንበብ አላህን የሚያሰድብ ከሆነ፣ ቁርአንን የሚያሰድብ ከሆነ፣ ጅብሪልን የሚያሰድብ ከሆነ፣ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የሚያሰድብ ከሆነ ላ خلاص ተው አለ አላህ። ምን በቁርአን ድምፅህን ከፍ ማድረግ ተወውና ዝቅ አድርግ አላቸው። ይሄ ሲባል ደግሞ ሙሉ በሙሉ በውስጥህ እንዳታደርገው ወብተጊ በይነ ዛሊከ ሰቢለን በዚህ መካከል ሆነህ ቅራ ማለት ነው። አይ አንተ በምትሰማው መልኩ خلاص ቁርአንን በምትቀራበት ጊዜ አልፎ ወጥቶ እነሱ ሰምተው ይሄ መፍሰዳ በማይመጣበት ሁኔታ ማለት ነው። ስለዚህ አንዳንድ ስራ አንዳንድ ነገር የተፈቀደ ሆኖ ሳለ ተግባሩ የተፈቀደ ሆኖ ሳለ ይከለከላል። ቁርአን ከፍ አድርጎ ማንበብ የተወደደ ተግባር ነው አይደል እንዴ? በጣም የተወደደ ነው። ነገር ግን ከፍ አድርጎ ማንበብህ መፍሰዳ የሚያመጣ ከሆነ ይከለከላል። ሌላ ጥፋት የሚያመጣ ከሆነ ማለት ነው። የቁርአን ክብር የሚነካ ከሆነ፣ የአላህ ክብር የሚነካ ከሆነ በዚህ ምክንያት ግልጽ ነው አይደለ? እንዲህ አይነት አደጋ እንዳይመጣ ይከለከላል ማለት ነው። ስለዚህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ምን አደረጋቸው? በሁለቱ መካከል ሆነ ቅራ አላቸው። ونكتفي بهذا. هذا صلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.